لكن مش ولادي حلوة عينك حلوة ይላል።
አንዲት ልጅህን ስሟን ክላራ ነው ያልካት።
እውነት ነው።
በምን ምክንያት ነው ክላራ ያልካት? መቼም የተለመደውን ስም ብትል ይህን ጥያቄ አልጠይቅህም ነበረ።
ደጋግሜ የምለው ነገር አለ። ሚስቴ ቆንጆ ነች። ቆንጆነቷን መርጬ ነው ያገባኋት። አገሬን ከእስከ አውቀዋለሁ።
በቅርብ ጊዜ የኢትዮጵያ ታሪክ ውስጥ በጣም ትልቅ አሻራን ጥሎ ያለፈው የሚሊኒየም ዝግጅት ዋነኛ አመራሮች መካከል አንዱ ነበርክ። የአዲስ አበባ ሚሊኒየም ጽሕፈት ቤት ዋና ዳይሬክተር ነበርክ። በመጀመሪያ እንዴት ወደዛ ኃላፊነት ልትመጣ ቻልክ?
ምንድን ነው፣ በውጭ ጉዳይ በኩል የዓለም ሚሌኒየም ሲከበር ከ8 ዓመት በፊት አከባበሩ ምኑ ምኑ ከተለያዩ አገሮች experience እንትን ተባለና TOR ተዘጋጀ፣ term of reference። ከዛ በውጭ ጉዳይ ሚኒስቴር በኩል ለየክልሎቹ ለአዲስ አበባ ተላከ። ከዛ ያኔ አቶ ብርሃነ ደሬሳ ነበሩ የአዲስ አበባ ከተማ ጊዜያዊ ባለአደራ ከንቲባ። እና በዚህ term of reference መሰረት ለአዲስ አበባ ከተማ የሚሆን የበዓል አከባበር ጥናት አጥኑ እና የሚቀርቡ እንትኖች propose አድርጉ ብለው አመጡ። ኮሚቴ ተቋቋመ። ኮሚቴው አምስት ሰዎች ነበሩበት። እኔ አምስተኛ ነኝ። ቀርቦ አጥንታችሁ በዚህ ጊዜ አምጡ ሲባል ኑ እንሰብሰብ ስል ማን ይሰብሰብ ብል ብል እምቢ አሉኝ። ከዛ ከ term of reference ኡ ከተለያዩ ነገሮች እንትን እያልኩ እኔ ይሆናል ያልኩትን ሰራሁ። የተጋነነም እንትን ያለም ሰራሁ። ሰራውና አንብቡና comment አድርጉ ስል ሳያነቡ የኮሚቴው አባላት ጥሩ ነው፣ ጥሩ ነው፣ በቃ ጥሩ ነው፣ ዝም ብለህ ስጣቸዋለሁ። ኮምፒውተር አስመጥቼ ሰጠኋቸው። ይህን ይህን አስተካክለው፣ exaggerated ነው፣ የሀገሪቱ አቅምም አይፈቅድም፣ ከተማውም እንትን አልያዘም፣ በጀት አልያዘም፣ አቅሙም አይፈቅድም፣ ግን አስተካክለው ተባለ። ተስተካከለ። እኔ የሰራተኛ ቁጥር ምን ምን መምሪያ ምን ያህል ሰራተኞች ሊኖሩ እንደሚገባ ሁሉን አጥንቼ እንትን ያልኩት። ይህ ተፈቀደ። ከዛ በኋላ ዳይሬክተሩ ማን ይሁን የሚል የካቢኔ ስብሰባ ተደረገ። የካቢኔ አባላቱ የኔ አለቆች፣ የባህል ቢሮ ምናምን። ያኔ እንግዲህ ደሞዙ 5,000 ብር ነው። 5,000 ብር በዛን ጊዜ ትልቅ ነው። ቢሮ ኃላፊዎችም እንደዛ ያገኙ። አዎ። እና 5,000 ብር ነው ደሞዙ። ተራኮቱበት ነው የምልህ ለመሾም። እግዚአብሔር ይስጣቸው አቶ ብርሃነ ደሬሳ፣ ማለት ለእንትናቸው ነው፣ ስለ ሾሙኝ ሳይሆን ስለ አስተዋይነታቸው። ይሄንን ሊጥ ያቦካው እሱ ራሱ ነው። ያቦካው ሰውዬ ይጋግረው ብለው እኔን ሾሙኝ። እኔን ሾሙኝ። እናንተ የት ታውቁትና ነው? የት ነበራችሁና ነው እናንተ ይህንን practical የምታደርጉት? Propose ያደረገው፣ proposal ኡን የጻፈውና የሰራው ያጠናው እሱ ነው። ኮሚቴዎቹ ሲጠሩስ መች መጡ? ተጠርተውስ መቼ ስብሰባው ላይ comment ማድረግ ቻሉ? እሱ ብቻ እኮ ነው ሲሟገት የነበረውና አይሆንም ብለው እኔን ሾሙኝ እና ምክትሌን እና ሌሎች መምሪያ ኃላፊዎች ከሌላ ቦታ ከየሚፈልጉት አመጡ። ስራውን ጀመርና ሰራን እና እኔ ተፈልጌና ተወድጄ ሳይሆን ለጉዳዩ ቅርበት ያለኝ እኔ ስለነበርኩ ነው የተሾምኩት።
የመጣው የሚሊኒየም ጽሕፈት ቤቱ፣ የአዲስ አበባ ሚሊኒየም ጽሕፈት ቤት የሚፈለጉትን ሰዎች ቀጥሮ ከጨረሰ በኋላ ሰራተኞቹን ሰብስበህ የመጀመሪያውን ንግግር ስታደርግ አንድ ያልከው ነገር እንደነበር ሰማሁ። ታስታውስ እንደሆነ አላውቅም። ብርሃነ ደሬሳን Quote አድርገህ የመንግስት ገንዘብና አንድ በሽታ አንድ ናቸው ብለሃል። ታስታውሳለህ?
እሳቸው የነገሩኝ ነው።
እሺ።
የእሳቸው አጎት ክቡር አቶ ይልማ ደሬሳ ናቸው። ድሮ የገንዘብ ሚኒስትር የነበሩ። አንተ ልጅ አለኛ አሉ ሲነግሩኝ፣ የመንግስት ገንዘብና፣ ቃሉን ልናገረው፣ የቂጥኝ በሽታ አንድ ነው። ከያዘህ አይለቅም፣ ቢለቅም ውርዴ ሆኖ ይቆያል ብዙ ጊዜ። ስለዚህ ተጠንቀቅ፣ watch out፣ የመንግስት ገንዘብ እንዳያጠፋ ተጠንቀቅ ብሎኛል። ይሄንኑ ምክር ነው ላንተ የምመክርህ አሉኝ። ይሄንኑ ተቀብዬ disseminate አረኩት። እንዲህ ብለውኛል ክቡር ከንቲባ።
ሌላ በዛው ንግግር ላይ በታሪክ አጋጣሚ ይሄ እድልና ኃላፊነት እኛ ላይ ወድቋል። ሚሌኒየምን በታሪክ የሚታወስና የሚመጥን ዝግጅት አድርገን ማለፍ አለብን ብለህ ለብዙዎቹ ተሰብሳቢዎች እንደነገርካቸው ሰማው። መለስ ብለህ ስታየው የምኞትህ ሆነ?
ከፌዴራሉ የሚሌኒየም በዓል አከባበር ጽሕፈት ቤት የተሻለ ስራ ሰርተናል። የተሻለ። እኔ የተመኘሁት ያህል ግን አልሆነም።
ኧረ።
እኔ የተመኘሁት ያህል ያልሆነው ለምንድን ነው? Financially supported አልተደረግንም። መንግስትም ያኔ አምኖበት አይደለም ይሄንን በዓል እንዲከበር የፈለገው።
ኧረ እንዴት?
ያኔ የ97 hangover ነበረ።
የፖለቲካ
Hangover ስለነበረ እንግዲህ 99 ነው እንትኑ የተጀመረው፣ ጽሕፈት ቤቱ የተቋቋመው። Hangover ኡ ግን አልለቀቀም ነበር የሰው ስሜት።
በደንብ ነበር።
አዎ፣ እና ያንን cool down እንድናደርግ ነው። እና ብዙ ጊዜ እንዳውም challenge ይገጥመን የነበረው እናንተ የተፈጠረውን ነገር ማርገቢያ ናችሁ ምናምን ይላሉ በየክፍለ ከተማው ስንሄድ። እሺ ማርገቢያ እንሆን፣ መርገቡስ ምንድን ነው ችግሩ? አገሪቱ ሰላም ብትሆን ምንድን ነው ችግርህ እላቸዋለሁ ጠያቂዎችን። እና ሌላው እኛ እኮ በታሪክ አጋጣሚ የዚህ ዘመን ሰዎች ሆነናል። በዓሉን ለማክበርም ለማስከበርም በዚህ ዘመን እድለኛ ሆነን ተገኝተናል። ይህ እኮ በሺህ ዓመት ምናልባት 17 ትውልዶች የሚያገኙት እድል ነው። እኛ ግን እድለኛ ሆነን ተገኝተናል እና ለእድለኝነታችን ስንል ብናከብረውስ ምንድን ነው ጉዳቱ እያልኩ ነበር እንትን ምለው። እና እንዳልኩ የተመኘነውን ያህል አልሆነልንም። ብዙ የጻፍናቸው ፕሮጀክቶች ሁሉ አሁን ያኔ ብዙ ዛፍ ተክለናል፣ ችግኝ ተክለናል። ችግኝ የተከልንበት ፓርክ ራሱ የተመኘንለት ነገር አልሆነም። ትልቅ መናፈሻ፣ ትልቅ መዝናኛ ቦታ እንዲሆን ነበር propose ያደረግነው፣ ግን አልተሰራም። ያው partly አሁን እየተሰሩ ነው አንዳንድ ነገሮች ሌላ ቦታ።
ያው ያን የተነሳው ሁለት ችግኝ ለ2000 የሚለውም ሀሳብ ከዘመናት በኋላ ፕሮጀክት ሆኗል።
ፕሮጀክት ሆኗል። Of course መንግስትም ለችግኝ እንኳን ትኩረት ነበረው፣ ያኔ ከፍተኛ ትኩረት ነበረው። ቤተመንግስት ሄደንም እኮ መለስ ኮፐንሃገን ሲሄድ እነ ሰራዊት ያዘጋጁት ዝግጅት ነበረ፣ support ለማድረግ የነበረ ፕሮጀክት ነበረ።
እንቅስቃሴው ነበረ።
Green Legacy ከፍተኛ እንትን ነበረው። እኔ አሁን አንዳንዴ አዲስ ነገር ተደርጎ እንትን ሲል እኛ ያኔ በስንት መከራ ወደ 5 ሚሊዮን ነው የተከልነው።
ኧረ።
ያኔ በ2 ዓመት ጊዜ ውስጥ 99፣ 99፣ 2000 እና 2001 5 ሚሊዮን ነው። ያውም የአዲስ አበባ ከተማ ህዝብ ግልብጥ ብሎ ወጥቶ መከራችን ችግኝ እስኪያጥረን ድረስ እየሆነ እየመጣ 5 ሚሊዮን ነው የተተከለው።
ይገርማል። ያኔ አንተ አመንጭተው የነበረ ለሚሌኒየሙ የታሰበ የ performance ሀሳብ ነበረ። ላስታውስ፣ ታስታውሰው እንደሆነ አላውቅም። ባለፉት 1000 ዓመታት ኢትዮጵያ ምን ውስጥ እንዳለፈች፣ ምን achieve እንዳደረገች፣ ከዛ ደግሞ ምን አይነት ደግሞ ውጣ ውረዶች ውስጥ ደግሞ እንዳለፈች የሚገልጽ performance አስበህ ለግብ አልደረሰም ወይም ለውጤት አልበቃም። ትውስታው ካለ ለምንድን ነው ሊሳካ ያልቻለው?
ዋናው ችግር ገንዘብ ነው። ገንዘብ ካለ ይሰራ ነበር። ይሄ በገንዘብ ነው support የሚደረገው።
በጀት አልነበረው አጠቃላይ ፕሮጀክቱ?
አዎ፣ ይሄንን እንትን አይልማ። በጀት እኮ በስፖንሰር በምን በተለያዩ ድጋፎች ይኖራል ከሚልም ነው proposal ኡ የተሰራውና አንደኛ የተፈቀደልን ገንዘብ ትንሽ ነው። ከደሞዝና ከስራ ማስኬጃ አያልፍም። ለእንደዚህ አይነት proposal ኦች የሚሆን አይደለም እና የተመኘነው ነገር አላገኘንም። ስለዚህ አልተሳካም እንጂ በጣም ብዙ ነገር ነበር እኮ እንትን ያልነው። ቢሆን ኖሮ እኮ ለአሁኑ ትልቅ ትልልቅ ቅርሶች ይሆኑ ነበር።
አሁንም ትውስታው ካለ የምጠይቅ ሌላ ነገር፣ በሚሌኒየም አከባበር ጊዜ በእናንተ ቢሮ ስር የተጠነሰሰና በኋላም ወደ ተግባር የዋለው የሰንደቅ ዓላማ ቀን ሀሳብ ነበር። ማን ነው አመንጩ?
የሚገርም ነው። Controversial ነው። እኔ ሰልችቶኝ ሁሉ ትቼዋለሁ። ባንዲራ፣ ረዥም ባንዲራ፣ ይሄ በዓለም ላይ
ረጅሙን
record Guinness Book ውስጥ የሚገባ record ያለው ባንዲራ ለመስራት ነበር ያሰብነው ከማዘጋጃ ቤት እስከ መስቀል አደባባይ። Okay። ይሄንኑ የአርቲስቶች ኮሚቴ ነበረን እኛን support የሚያደርግ በ idea፣ እነ ሰራዊት፣ እነ
ደበሽ፣
ደበሽ፣ ጌታቸው ደመቀ በለጠ፣ እነ ፍቅር አዲስ ምናምን ያሉበት ነበር። እነሱ develop አደረጉት። የባንዲራ ቀን እንዲሆን ቢደረግ ሳሉ ይሄ እንዳለ ሆኖ በየዓመቱ የሚከበር የባንዲራ ቀን እንዲሆን አሉ። መነሻው ይሄ ሁሉ የነገርኩ ነገር በሙሉ የኔ ነው። የነ ሰራዊት ግን idea ኮሚቴው እነ ሰራዊት በነ ሰራዊት እንትን ያለው አመታዊ ነገር እንዲሆን ሀሳብ አቀረቡ።
ኮሚቴው ማለት ነው።
መልካም ነው ተባለ። ይችን ሀሳብ እንዳውም ጠቅላይ ሚኒስትሩ ባንዲራ ጨርቅ ነው ብለዋልና ይሄንን ስሜት እንትን ማድረጊያ ይሆናል የሚል ሀሳብ አጠናከረ አንድ የእኛ መምሪያ ኃላፊ። አሁን ስሙን አላነሳም። ያው የሀሳቡ አመንጭ ሆኖ በኋላ እንትን የተባለው ይህንን ሀሳብ ይዞ አንድ እንትን ላይ ተወክሎ reception ላይ እንዲገኝ እልከዋለሁ። እዛ ሄዶ አቶ ስዩም መስፍንን ነፍሳቸውን ይማርና እሳቸውን ያገኛል። እንዲህ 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 አስቤ ነበር ብሎ ይነግራቸዋል። እኛ ያሰብነውን እሱ እንዳሰበው አድርጎ ነገራቸው።
እንደራሱ
ሲነግራቸው እዚህ ጋር pin ነበራቸው፣ የደረታቸው pin የኢትዮጵያ ባንዲራ ነው ምናምን ያለበት፣ ብድግ አድርገው ኮት እንትኑ ላይ አረጉለት። በጣም ግሩም ሀሳብ ነው አላቸው። Political አረገው። ደግሞም አቶ መለስ ካለው
ካሉት ንግግር ጋር politically ም ፋይዳ አለው።
ለባንዲራ ይሄ መንግስት እንትን እንደሌለው ችግር እንደሌለበት ማድረጊያ ምናምን ምናምን ሲላቸው በቃ ከዛ በኋላ የዛ ሰውዬ ሀሳብ ተደርጎ ተወሰደ። አቶ አያሌው የአያት ባለቤት እሳቸው እዚህ ውስጥ involve እንዲያደርጉ አድርገው ያኔ ቢሮ ኃላፊ የነበረውና ይሄ አሁን የምልህ ሰው እሳቸው involve አደረጉ። እሳቸው ወደ 1 ሚሊዮን ብር ነው ምናምን እንዲሰጡ አደረጉ። ብቻ ወዲያ ወዲህ ወዲህ ተብሎ ገቡበት እና ይሄ በዓል ተከበረ። አቶ ስዩም መስፍን ይሄ idea እንትና ነው ማለት ጀመሩ። ኧረ አይደለም የቢሮ ነው፣ መንግስት በጀት መድቦ ምን ብሎ የአቋቋመው ጽሕፈት ቤትና የቀጠራቸው ሰራተኞች በጋራ ያመጡት idea ነው ሲባል ሞቼ እገኛለሁ አሉ። ነፍሳቸውን ይማር። አይ እሱ እንደዛ ሊሉ ይችላሉ፣ እኛ ግን እንደዚህ እንደዚህ ነው የምናውቀው። በፍጹም መጀመሪያ የነገራቸው እሱ ስለሆነ በፍጹም ሊቀበሉ አልቻሉም። ያውም የሀገር አቀፍ ኮሚቴው እና አባ ጳውሎስ ያሉበት እነ ሳሞራ ምናምን ትላልቅ ሰዎች ያሉበት ኮሚቴ እዛ ላይ ነው እንደዚህ የሚከራከሩት። በቃ አሉኝ። አይ እውቀትማ አይበቃኝም። እኔ አፌ እንዲለጎም ነው እንደ 17 ዓመት እርሶ የወጣትነት ዘመኑን አቃጥለው በረሃ ለበረሃ ተንከራተው የመጡት፣ እኔ መብቴ እንዲለጎም እኮ አይደለም ስላቸው ደነገጡና ቀጥልሽ ተባለ እና አብራራ። ዞሮ ዞሮ accept አላደረጉትም። ከዛ በኋላ በቴሌቪዥንም በምንም የተለያዩ ክርክሮች ነበሩ። ይሄ ካሁን በኋላ ምን አጨናነቀኝ ብዬ ተውኩት።
እርግፍ አድርገህ ተውከው።
ሌሎቹም የ idea ውን ደግፈው የተሻለ እንዲሆን ያደረጉ ኮሚቴዎችም አልተናገሩም።
ይሄ የሚሊኒየም የአዲስ አበባ ሚሊኒየም ጽሕፈት ቤት ስራውን እያገባደደ እየሟሟ ሲመጣ አንተ ከስራው የተሰናበትክበት መንገድና በአጠቃላይ ነገሩ ያበቃበት መንገድ ተገቢም graceful ም አልነበረም የሚባል ነገር ሰማሁ።
በጣም።
ቅር አሰኝቶ ነበር።
ስማ፣ ይህች ሀገር እኮ ጀግና ትወልዳለች እንጂ ጀግና አታሳድግም። ውለታ ቢስ ነች። እውነት ለመናገር ለእኔ አይደለም፣ የእኔ የ2 ዓመት የ3 ዓመት ስራ ነው። እድሜያቸውን ዘመናቸውን በሙሉ አገልግለው እንኳን ሜዳ ላይ የሚጣሉ ሰዎች ሞልተዋል። ደማቸውን አፍስሰው አጥንታቸውን ከስክሰው ሌላው አውደልዳይ እንትን ሲል ሲሾም ሲሸለም ምንም ነገር የማያገኙ በርካታ ኢትዮጵያውያን አልፈዋል። እኔ እንትን የሆንኩት ምንድን ነው፣ የኢትዮጵያ ሕዝብ አንዳንዴ misjudge ያደርግሃል። ባልሆነ መንገድ ነው የሚፈርድ። እና ያኔ እኔ ይህ እኮ ሲያልቅ፣ ጽሕፈት ቤቱ ሲያበቃ፣ በዓሉ ሲያበቃ እኮ አምባሳደር ይሆናል እየተባለ ይወራል። እኔ እውነት ለመናገር አይደለ አንደኛ ያሰበኝም የለም። አምባሳደር እንደሆን ማንም አያስበኝም። ሁለተኛ እውነቱን ለመናገር አይደለም እኔ ብቁ ነኝ ብዬ አላስብም። አቅሜን አውቀዋለሁ። የኔ አቅም በኪነ ጥበቡ ዘርፍ ነው። የኔ ችሎታ በኪነ ጥበቡ ዘርፍ ነው። እኔ አምባሳደር ሆኜ ሀገርን አላዋርድም። ሱፍ መልበስ አያቅተኝም። ግን የዲፕሎማሲውን ስራ መስራት የሚያስችል አቅምና ጉልበት አለኝ ብዬ አላምንም። ከኔ አለማመን በተጨማሪ ማንም ዞር ብሎ ያሰበውም የለም። ይሄ ህዝቡ ያወራው ነው። ለምን የሚሌኒየም ዳይሬክተር መሆን እንደ ትልቅ ነገር ተቆጠረና አይ እዚህማ ካመጡት እነሱ ሊሾሙት ነው፣ እንትን ሊሆን ነው አሉ ምናምን ይባላል። በኋላ የእነ አቶ ኩማ ደመቅሳ ካቢኔ ሲመጣ ጥድፍድፍ አድርገው እንትን አደረጉና ምንድነው የምትፈልጉት አሉ። ልጆቹን ሰብስቤ አናገርኳቸው። ዝም ብለን ሜዳ ላይ ከምንበተን ስራ የምትፈልጉ ካላችሁ፣ የጋዜጠኝነት ስራ፣ የ PR ስራ የምትሰሩ ማስታወቂያ ቢሮ፣ ሌላ ሌላ ነገርም እንዲሁ የምትፈልጉትን ንገሩንና እንትን እንበል ንገሩኝና ቢያንስ ስራ እንትን እንድትሉ ብለን ምንም ችግር የለም አሉ። አብዛኞቹ እንደውም ባይገርምህ አብዛኞቹ የመጡት የታሪኩ አካል ለመሆን ነው እንጂ ትልቅ ደሞዝ አለው ብለው አይደለም የመጡት። የታሪኩ አካል የሚሌኒየም ሰራተኞች ነበርን በዛን ዘመን እንዲሉ ነው የመጡት። መልካም እና ጥሩ የሚባሉ ስራዎቻቸውን ትተው። ስለዚህ አንተ እንደፈለክ ግድ የለም አሉ። ከዛ ይህን ያህል ዲግሪ በእንትን ይህን ያህል እንትን ብለን ሰጠናቸው። የተወሰኑት ማስታወቂያ ቢሮ፣ በዝቅ ባለ ደረጃ የነበሩት በጽዳት፣ በአስተናባሪነት፣ በምን በምን ተቀጠሩ። መጨረሻ ኪሮስ ብቻ ቀረ። ብጠብቅ ብጠብቅ ምንም ነገር የለም። 2 ወር በኋላ ሄድኩና እንዴ እኔ እንዴት ነው ያኔ እንኳን ለኢትዮ ኤርትራ ጦርነት ጊዜ ለሀገሬን እንትን ለማለት በጣም በርካታ መድረኮች መርቻለሁ። አሁን ግን እንደ ሻዕቢያ ነው የተቆጠርኩት አልኳቸው። ምንድን ነው የት ነው መውደቂያዬ? እንዴት እኔም እኮ ልጆች አሉኝ፣ ማሳድጋቸው ልጆች አሉኝ፣ የኔን እጅ የሚጠብቁ ራሳቸውን ያልቻሉ እና እኔ አልተመደብኩም አልኳቸው። እንዴ እኛ እኮ መንግስት አንድ ነገር ያደርጋል ብለን ነው አሉኝ ካቢኔው እንትኖች። ምንድን ነው የሚያደርገው መንግስት? እኔ እንጃ ምንም እንትን አላልንም። እንደዚህ ዝም ብለህ ተንሳፈህ ትቀራለህ ብለን አላሰብንም አሉ። እንግዲህ 2 ወር ሆኖኛል፣ ተንሳፍፌ ያለው ደሞዝም የለኝም። ስለዚህ የምታደርጉትን አድርጉኝ። ስላገለገልኩ መጣል የለብኝም። ለባህልና ያኔ ባህልና ቱሪዝም ሆኗል። ባህልና ማስታወቂያ የነበረው ድሮ መምሪያ ኃላፊ ነበርኩ፣ የባህል መምሪያ ኃላፊ። ከዚህ ከስነ ጥበባት ማስተባበሪያ በኋላ ተወዳድሬ 2 ዓመት የባህል መምሪያ ኃላፊ ሆኛለሁ። ከዛ ወደ ባህል መምሪያ ኃላፊነቱ ይመለስ ተብሎ የ2 ወር ደሞዜ በስንት መከራ በስድስተኛ ወር ነው በምናምን አገኘሁት። ተመልሼ እዛ ገባሁ። እዛ ተመደብኩ ማለት ነው።
ይገርማል።
ስለዚህ የወንፊትን ውለታ በጥፊ እንደሚባለው ሆነ። እንዲህ ነፍተ ነፍተ መጨረሻ ጧት አድርገው የለ እንደዛ ሆንኩኝ እላለሁ። እና ይሄ ነገር ነው ብዙም እንትን ያላለኝ። ተመልሼ ስገባ ወደዛ የደበረኝ በዛ ምክንያት ነው። ምንም አይደለም። የትም ሮጠህ የትም እንትን ብለህ ብትሰራም ማንም ዞር ብሎ አያይህም። ያንተን ውለታ ማንም እንትን አይልህም። አሁን ብዙ መድረኮች መርተሃል ብለኸኛል። ብዙ መድረክ መርቻለሁ። የልማት መድረክ፣ የምን መድረክ፣ የእርዳታ መድረክ መርቻለሁ። ሁሉም ሰው ግን ሁሉም የኮሚቴ አባል ያንን ስራ እስኪሳካ ድረስ ነው የሚወድህ። ያንን ስራ አሳክቶ እሱ እስኪሾም ድረስ ይሄ እኮ ምን ይህን ያህል ሚሊዮን ብር አስገኝቷል እኮ እገሌ በክፍለ ከተማ ወይ በወረዳው እንዲህ እኮ አስገኝቷል፣ ትልቅ ስራን የሰራው ተብሎ promote እንዲደረግ ምክንያት እስክትሆንለት ድረስ ነው የሚፈልግ። እኔ ብዙ ጊዜ ሸራተንም ሂልተንም ወይም ሌላ አዳራሽ መድረክ መርቼ ከሌሊቱ 6 ሰዓት ሲያልቅ መጀመሪያ ሲወስዱኝ ወደ ዝግጅቱ በኮብራ ተንከባክበው የወሰዱኝ ሰዎች 6 ሰዓት ከሌሊቱ ሲያልቅ ግን ውልቅ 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 ብለው ጥለውኝ ሄደው በታክሲ ቤት የሄድኩበት ጊዜ አለ። ያውም ክፍያ ሳልቀበል የሰራሁበት ስራ። እና ይሄ ነው የኛ ሀገር እንትን፣ ሁሉም ቦታ ማሟያነትህ ነው የሚታየው። ሁሉም ቦታ አንድ ነገር እስክታሳካ ድረስ ነው የምትፈልገው። በባለውለታነት ወይም ይሄ እኮ beyond day to day activity እኮ ሄዶ የተሻለና ትልቅ achievement አስገኝቷል የሚልህ ማንም ሰው የለም። ስለዚህ የሆነ የኛ ሀገር
ግን በጣም ብዙ እንደዚህ አይነት ተሞክሮችን እንዳየ ሰው፣ በጣም ብዙ ትዝብቶችም እንዳሉት ሰው፣ ከእንደዚህ አይነት ዝግጅት በኋላ እንዳልከኝ አይነት አጋጣሚዎች ተፈጥረው በሆነ ኮንትራት ታክሲ ጭር ባለ ሌሊት ልጆችና ባለቤት ቤት ተኝተው እየተመለስክ እያለ ምንድን ነው የምታስበው?
ሁለተኛ።
እውነትን ነው?
ሁለተኛ ነው የምለው። ያ ሁለተኛ ግን ሁለተኛ ብቻ ሆኖ አይደለም የሚመጣ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ ሆኖ አይኔ አሁን ተይዞ እንደ ልቤ መንቀሳቀስ፣ እንደ ልቤ ጽሁፍ ጽፌ፣ መግቢያውን ጽፌ ወይም ደግሞ የሰዎች ስም ዝርዝር፣ የ company ዎች ስም ዝርዝር ማንበብ እስኪያቅተኝ ድረስ ሁለተኛ የምለው ነገር ቀርቶ ማአት ሰራሁ እስከዚህ ደቂቃ ድረስ ማለት ነው።
የዛሬ 9 ዓመት ገደማ በቤተሰብ ግብዣ ወደ አሜሪካን እያቀናህ ለመጀመሪያ ጊዜ ዓይንህን የጋረደው አጋጣሚ ተፈጠረ። እሱን ትውስታ እባክህ ንገረን እስኪ ጋሽ ኪሮስ።
ያው 9 2008 ነው መሰለኝ በእኛ አቆጣጠር። 8 ዓመት ነው።
8 ዓመት ማለት ነው።
2008፣ 2008 ታህሳስ ላይ ነው ወደ አሜሪካ የጓደኛችን ልጅ ልታገባ ነው ተጋብዘን የሄድነው። እና እየተቃረብን ስንሄድ ዲሲ ዳላስ airport ልንቃረብ ስንል ያው የተወሰነ 2 ሰዓት እንደዚህ ሲቀረን የ immigration form አለ የሚሞላ። እዛው ስትወርድ የሚሰጥ form አለ። እሱን ልሞላ ስል እምቢ አለኝ አይኔ።
እምቢ አለኝ። ግን መብራት ጠፍቶ ስለነበር የአውሮፕላን ውስጥ ያው እንድተኛ ብለው ያጠፉልሃል መብራቱን። በኋላ የራስጌ መብራቱን አበራሁና ባየው ባየው በፍጹም ሊነበብልኝ አልቻለም። እምቢ አለኝ ብዥ እያለ። በኋላ አጋጣሚ የሆነ ባለቤቴም ስለነበረች
ወይዘሮ ጸዳለ።
አዎ፣ ኧረ አይኔ እምቢ አለኝ ጸዲ አልኳት። ምን ነው አለች። እኔ እንጃ እምቢ አለኝ አላይ አለኝ። ያኔ ብዙ እንትን አላልኩም። እኔ by the way አልደነግጥም፣ አልረበሽም ቶሎ።
አልተረበሽክም? ኧረ።
ምንድን ነው ያደረኩት? በቃ አንቺ አንብቢልኝና እኔ spelling ኡን እየነገርኩሽ ትሞያለሽ አልኳት። በዛው ሞላን። እስክሪፕቶ ነበረ፣ ሞላች እሷ እየነገርኳት ጨረስን። የሁለታችንም ጨርሰን ሰጠን። አጋጣሚ የሆነው ከጠዋቱ 2:30 በእኛ አቆጣጠር ማለት ነው። ማነው በእነሱ አቆጣጠር 2:30 ወረድን። ስንወርድ የዚህ የ plane ኑ ጨለማነትም የጉዞ ርዝመትም ምንም ነው መሰለኝ፣ በቃ ጉሙ አለ አይኔ ላይ ብዥ ያለ። ስወርድ ግን ትንሽ ቀለል አለኝ። እንደ አውሮፕላን ውስጥ እንደነበረው አይነት ፍርሃትና ስጋት አልሆነም። ደግሞ አዲስ ሀገር ሲሆን የሆነ ስሜት ይፈጠርብሃልና በቃ እዛ እንትን አልኩ። አይ ደህና ነኝ ማለት ነው ምናምን አልኩ። ግን ዝም ብሎ ጉሙ ነገር አለ። ከዛ ገባን። እንግዲህ የምታደርገው ምንድን ነው? ረዥም ጉዞ ስለሆነ ትተኛለህ። ተኝተህ ምን ብለህ እንትን ስትል በነጋታው ሳይ አለች፣ ትንሽ አለች፣ ግን ብዙ አይደለም፣ እንደደነገጥኩት አይደለም።
ቀንሷል።
ከዛ በኋላ ሰርጉም ደረሰ። ዶሚኒካን ሪፐብሊክ ነው ሰርጉ የነበረው።
ወደ አሜሪካ እንድትሄዱ ያደረጋችሁ ሰርግ።
ወደ አሜሪካ እንድንሄድ ያደረገን ሰርግ ዶሚኒካን ሪፐብሊክ ነው፣ እዛ ካሪቢያን ማለት ነው። ኃይለኛ የመዝናኛ ቦታ ነው። ፑንታ ካና ይሉታል። ፑንታ ካና ይባላል። እዛ ነው፣ ትልቅ ሆቴል ነው ድግሱ። እዛ ሄድን፣ ቆየን። 5 ቀን የቆየን መሰለኝ። 5 ቀን ቆይተን ተመለስን። ከዛ በኋላ እንደገና ሳውዝ ዳኮታ ሄድኩኝ። እቺ ቅድም መንበረ የምትባል ጓደኛችን ያልኩ ታደሰ ትኬት ላከችልንና እኔና ባለቤቴ ሄድን።
መንበረ ታደሰ።
እዛ ቆየን። ምናል ሰርጉ አልቆ ምን ብሎ 2 ወር ቆይቼ ስመለስ እንደገና እምቢ አለኝ አይኔ።
አዲስ አበባ ከመጣ
ከዛኛው ከመጀመሪያው የበለጠ እምቢ አለኝ። ቆሜ ብዙ ሰው ወጥቶ እኔ ሻንጣዬን እጠብቃለሁ። ሻንጣዬ እኮ roll ያደርጋል፣ ይዞራል።
ግን እየታየህ አይደለም።
እየታየኝ አይደለም። ያው ሻንጣ እንደሚዞር አያለሁ፣ ግን በምን ትኬቱ ጋር ይሄ tag number አላል በምን ላስተያየው?
ተመሳክረው
በኋላ አንዱ መጣና ጋሽ ኪሮስ ቆመሃል እዚህ ምንድን ነው እሱ? አይ ከአሜሪካ ነው የመጣሁትና ሻንጣዬን እየጠበቅኩ ነው። እስቲ አምጣ ትኬቱን አለ። ትኬቱን ከነ tag ኡ ሰጠሁት። እንዲህ ይኸው እኮ ነው ሻንጣ tag ኡ እኮ ይሄ ነው የሚላል ይዞራል እኮ አለ። በቃ አይኔን እምቢ ብሎኝ ነው ምን አባቴ ይላል። ሲሄድም እንደዚህ ጀምሮኝ ነበር፣ አሁን ባሰብኝ ስለው ደነገጠ። ከዛ porter ኦችን ጠራ፣ ጋሪ ላይ አስጫነልኝ። ታክሲ አስይዛችሁ ተመለሱ አለ። ወጣን። ከኤርፖርት ስወጣ ወደ እንትኖቹ ልጆች የጠበቁኝ ወደ ቤት ገባ። ከዛ በኋላ አይኑ ልክ አልመጣለ።
ከዛ ሕክምና
ከዛ የገባ ሁለተኛው በነጋታው ሐኪም ቤት ሄድኩ። መርፌ ተወጋሁ። አቫስቲን የሚባል መርፌ አይኔ ውስጥ ተወጋሁ። ከዛን ጊዜ ጀምሮ 28 መርፌ ተወጋሁ አይኔ ውስጥ። ህንድ ሄድኩ። ህንድ ሄጄ ምንም የተለየ ነገር የለም ተባለ። በቃ ተመልሼ መጣሁ ወደ ሀገሬ።
ከህንድ ስትመለስ ነው ሙሉ በሙሉ ይሄ ነገር በቃ እልባቱ ይሄ ነው ብለህ እንድደመድም ያደረገ?
አዎ። ከህንድ of course እዚህ ቆይቻለሁ እኮ ብዙ ቆይቻለሁ። 2012 ነው ህንድ የሄድኩት። ይሄ የሆነው 2008 ነው። ግን gradual ነው እንትኑ ይሄ እየደከመ እየደከመ እየቀነሰ ሄደው gradual ነው እና ሐኪሙም ዶክተር ትልቅ ሰው ናቸው። እዚህ አትሌቲክስ ህንፃ ላይ ያለ ብሮቪዥን የሚባል የዛ ባለቤት ናቸው። ብዙ ጥረቶች አድርገዋል። እንግዲህ እንትን ከምትል ብሞክር ኖሮ ብለህ ከምትቆጭ ሪፖርት ልጻፍልህና ሞክር፣ ውጭ ሀገር አቅም ካለህ መሄድ የምችል ከሆነ አሉ። እንደሄድኩኝ ልጆቼ በኢሜይል ጀርመን፣ ቱርክ፣ እንግሊዝ ሀገር፣ እስራኤል ህንድ እና ባንኮክ ላኩ። እነኚህ በሙሉ አይ በትክክለኛው መንገድ ነው ሐኪሙ treat ያደረገው፣ ከዚህ በላይ ምንም የሚቻል ነገር የለም አሉ። ህንዶች ግን ካልመጣ አይሆንም አሉ። ተነስተን ሄድን። Same እንትን ጀምሮ ከሀ ጀምሮ process ኡን ጀመሩ። መጨረሻ ላይ አይ አገር የታከምከው ሕክምና ትክክል ነበር ማለት ነው፣ ከዚህ በላይ የሚደረግ ነገር የለም ብለው ነገሩኝ። ቁርጤን አውቄ መጣሁ። እና ግን ትልቁ ነገር ምንድን ነው? እኔ ተቀብዬ ነው የኖርኩት።
ከገጠመ ጀምሮ።
ከገጠመኝ ጊዜ ጀምሮ በቃ ሞትም አለ እኮ፣ ሞትም አለ። Paralyzed ሆኖ አልጋ ላይ መዋል አለ፣ አገላብጡኝ ማለት አለ። ስለዚህ እኔ አመስጋኝ ነኝ፣ እግዚአብሔርን አመሰግናለሁ። በቃ እኮ ላለፉት እንግዲህ 60 ዓመታት አይኔን አይቼበታለሁ። ደጋግሜ የምለው ነገር አለ። ሚስቴ ቆንጆ ነች። ቆንጆነቷን መርጬ ነው ያገባኋት። አገሬን ከእስከ አውቀዋለሁ። የማላውቀው የኢትዮጵያ ምድር የለም። አፍሪካ ውስጥም አልጄሪያን፣ ዚምባብዌን፣ ቦትስዋናን፣ ሩዋንዳን አይቻለሁ። ከዛ ፈረንሳይም አይቻለሁ፣ ቤልጅየምም አይቻለሁ፣ ስዊዘርላንድን አይቻለሁ። እንግዲህ አይኔም ደህና ሆኖ ወደ ጅምሩ ላይ አሜሪካን አይቻለሁ፣ ዲሲ፣ ኒውዮርክን፣ ባልቲሞርን፣ ቦልቲሞር፣ ቨርጂኒያ፣ ሜሪላንድ፣ ቺካጎ፣ ሳውዝ ዳኮታ እነኝህን አይቻለሁ። ኒው ጀርሲን አውቀዋለሁ። ስለዚህ ለወሬ ያህል ለጉራ ያህል አይቻለሁ። ከውጭም
እንደ ልብ አንብበሃል።
የምችለውን ያህል አንብቤያለሁ። ልጆቼን አውቃቸዋለሁ መልካቸው። ስለዚህ አሁንን የሚቆጨኝ ነገር ቢኖር more መጽሐፍ ማንበብ የማልችልበት ደረጃ ላይ መሆኔ፣ መጽሐፍ ቅዱስን በኋላ ስረጋጋ አነበዋለሁ፣ ረጋ ብዬ በተመስጦ አነበዋለሁ ያልኩትን መጽሐፍ ቅዱስ በተመስጦ እንዳላነበው መሆኔ።
እንደዛ ሁሌ ታስብ ነበር?
አድርግ ነበር። ስትረጋጋ አደርጋለሁ፣ አነበዋለሁ እል ነበር። እሱም በእንትን አግኝቻለሁ፣ በ audio አግኝቻለሁ፣ አዳምጣለሁ። እና ይሄ ነው። እና አዳዲስ የሚወጡ መጽሐፍትን ማንበብ አለመቻሌ ካልሆነ በስተቀር ምንም የሚቆጨኝ ነገር የለም። አሁንም እኮ ወጥቼ እገባለሁ።
I know አውቃለሁ።
ከቤት እወጣለሁ፣ በራይድ እሄዳለሁ። ያው የጡረታ ደሞዝ ለራይድ አይመችም፣ ለፈረስ አይመችም እንጂ እወጣለሁ። ወጥቼ ሀገር ፍቅር ከጓደኞቼ ጋር ጠዋት እንዳየኸው እንግዲህ ሰው ሁሉ ኪያ ኪያ ነው የሚለው። በቃ ተጫውተህ ስቀህ ትዝታ እንትን ብለህ ተሰዳድበህ ምን ብለህ ትመለሳለህ ወደ ቤት። እና ምንም ተመስገን ብዬ ነው የምኖረው።
መጽሐፍ ግን ኦዲዮ እንደ ንባብ አያረካም መሰለኝ አይደል? እንደዛ አይደለህም አንተ።
Contact ነዋ፣ eye contact።
ትወደዋለህ contact ኡን።
እንትኑም እኮ ራስህ ታነበዋለህ። ስታነበው የራስህ ዜማ ውስጥህ ይፈጥራል። የምታነብበት ይሄ up and down ኑ፣ rising እና falling intonation የሚባሉ አሉ አይደል? እሱን ሁሉ ራስህ ትፈጥራለህ። ልክ እንደ ትረካ ማለት ነው። እየተረክ በውስጥህ ነው የምታነበው። ስለዚህ ይሄ ይቀርብሃል እና ሌላ ሰው ሲያነብልህ ብዙ እንትን አትልም። ሰው ደግሞ አሁን ልጆቼ አልፎ አልፎ ያነቡልኛል። ያው ሁለቱ አግብተው ወጥተዋል እንጂ ያነቡልኝ ነበረ። እና ሲያነቡልኝ ደስ ይለኛል። አነባበባቸው በጣም ቆንጆ ነው። እንደ እንትን አይደሉም፣ እንደ አርቲስት ነው የሚያነቡት።
ያንተም ልጆች ናቸው።
ግን ያም ሆኖ አልረካም አልረካም። አዎ፣ ይሄ ደግሞ ቅር እንዳይላቸው ደግሞ ወይ ይህችን cut አርግልኝ፣ ካሁን በኋላ አናነብም፣ እኔ እንደምፈልገው አይደለም ብለሃል እንዳይሉኝ እንጂ።
ትንሽ tone down እናደርገዋለን።
አዎ፣ ስሜቱ ውስጥ።
ምንም ጥያቄ።
እኔ voracious እንትን ነኝ ማለት ይቻላል። እንግዲህ ጉራ ካልሆነ voracious አንባቢ ነኝ። እኔ እኮ አንድ መጽሐፍ ከጀመርኩ ሳልጨርሰው፣ በተለይ አሪፍ መጽሐፍ ከሆነ ሳልጨርሰው አልተኛም። ሊነጋ ሁሉ ይችላል፣ ሊነጋ ይችላል። ባለቤቴ እንዳረብሽ ደግሞ ሳሎን ነው የምሆነው። መብራት አብርቼ ሳሎን እንደ ልቤ። እዛ ከሆነ ግን መብራት በርቶ ካየች ወይ ትነቃለች፣ ትረበሻለች። እና እንደዛ ነኝ እኔ። ስለዚህ ይሄ ነው የቀረብኝ።
ኦዲዮ መስማት፣ የ audio books መስማት ግን ለመድክ ቀስ እያልክ?
ቀስ በቀስ፣ ቀስ በቀስ።
ብሬል የመማር እንትን ሀሳብስ ምን ደረሰ? ብሬል ማንበብ ምናምን?
እሱኛው አሁን በወሰንኩበት ጊዜ መንገዶች ሁሉ እንትን አሉ፣ ፈራረሱና ሁሌ ደግሞ አንደኛ ብሬል ለመማር ስትሄድ ሁሌ ride ከፍለህ አትችልም። ሁሌ ደግሞ ሰው ውሰደኝ ብለህ አትችልም። አንዳንዱን በራስህ የሚታየኝን ያህል እየሄድኩ እንትን እንድል መንገዶቹ መስተካከል አለባቸው። አሁን ሌላ ተጨማሪ ነገር እንዳላመጣ ወይ እግሬ ተሰብሮ ቤት እንዳልውል፣ ሰውም እንዳላስቸግር ትንሽ ሲስተካከሉ ጀምራለሁ ብያለሁ።
በጣም በሚደንቅ ሁኔታ ከአይንህን እይታ ከመቀነሱ ጥቂት ዓመታት በፊት አይነ ስውር ሆነህ ቴሌቪዥን ድራማ ላይ ተውነሃል። እንደው ምን አይነት የህይወት ግጥምጥሞሽ ነው?
እንግዲህ ምንድን ነው፣ ፋል ይሉታል በትግርኛ። ፋል ማለት እንጃ ይሄ bad omen አይነት ነገር እንደሆነም አላቅም እና ሟርት ነገር እንደሆነም አላቅም።
ሟርት ነገር።
አጋጣሚ ያው part ኡ ነው፣ character ኡ ነው ተጫወትኩት። ድንገት ደግሞ በአጋጣሚ ወድቆ ነርቩ እንትን ብሎ ነው አይኑ እንትን የሚለው። ሲወድቅ እንደገና ያ ነርቭ ወደ ነበረበት ተመልሶ እይታው ይመለሳል ነው የሚለው። ይሄ ደግሞ ሐኪሞች ያጋጥማል ብሏል። እንደዛ ነው የሆነው። እና ብዙ ሰዎች ምን ነው እንደዛ በሆነልህ ወድቀህ እንትን
ይመለስ እይታ
ይላሉ። እና ምን ይሆናል፣ አንድ ጊዜ እንዳውም በዚህ የተነሳ ገጠመኝ አለኝ። እኔ ገጠመኝ አይደለም። አንዲት የአክስቴ ልጅ ከመርካቶ ወደ ጦር ኃይሎች ትሄዳለች በእንትን በውይይት። ውይይት የሚባል መኪና ታውቃለህ?
አዎ፣ እንዴ በደንብ።
ፊት ለፊት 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 ቁጭ ብለህ እንትን የምትለው።
ደርሼበታለሁ እንዴ።
አዎ፣ በሱ እየሄዱ በጨዋታ ጨዋታ ይነሳና አንዷ ያ እኮ ገበና እንትን ሲል የነበረ ሰውዬ፣ አይነ ስውር ሆኖ የሰራው ሰውዬ ታወራሉ ትላለች አንዷ ሴት። እነሱ ደግሞ እንደው የተመኙትን ነው የሚያገኙት፣ እንኳን እሰይ እንኳን አገኘ ትላለች። የኔ የአክስቴ ልጅ ብድግ ብላ እዛ አንቃ ምን አባሽ ነው ይህ ታውቂዋለች ብላ አንድ ሁለቴ አናፈጠቻት መሰለኝ። ከዛ ግርግር ሲፈጠር ባለ እንትኑ ከፊት አይደለ ያለው አቁሞ ምንድን ነው ተባለ። አይ እንዲህ እንዲህ ሆነው ነው እንዲህ ተብሎ ከዛ አንዳቸው እንዲወርዱ አደረገ። አንዳቸው ወረዱ እና በዚህ እንዲህ እንዲህ ከሆነ ዓለም ከሰው ጋር ተደባድባ ብለው ነገሩኝ። እና ልጆቼ የሚሉት ነገር አለ። አባታችን በህይወት ዘመኑ ሀብታም ሆኖ አያውቅም፣ ግን ሀብታም ሆኖ ይሰራል። ጀነራል ሆኖ አያውቅም፣ ጀነራል ሆኖ ይሰራል እንደሚሉት እንግዲህ አይነ ስውር ሆኜ የሰራው አሁን አይኑ ማየት የማይችል ሆነ እና ሰዎች እንትን ነው የሚሉት። አሁን ክፉ ሆነ ስትጫወት በህይወትም ክፉ ትመስላቸዋለህ። አይንህን ማየት የማይፈልጉ ሰዎች አሉ።
አይደለ?
አዎ፣ በፊልምም በቲያትርም አይተው ልክ ሲያዩ በቃ ፊታቸው እንትን ሲል ታያለህ። እና እንደዛ ነው። አይነ ስውር ሆነ ስትጫወት የተመኘኸው የፈለግከው እንጀራ መሆኑን፣ ገጸ ባህሪ መሆኑን፣ ችሎታ መሆኑን እንትን አይልም።
ያው አንዳንድ ነገር ሲፈጠር መለስ ብሎ ለማያያዝ እንሞክራለን እንጂ አንተ እኮ እንደ ተዋናይ ያልተወንከው አይነት ነገር የለም ማለት ይቻላል። ከቲያትር እስከ ሲኒማ ከነዛ ውስጥ አንዱ ሲገጣጠም እናያይዘዋለን እንጂ በተለይ ለራስ ብዙ ጊዜ መለስ ብሎ እንድናያይዘውና እንድናስበው ያስገድደናል እንጂ በትወናማ ቢሆን ስንቱን ትሆን ነበር እንደዛማ ከሆነ። ግን በህይወት ጋሽ ኪሮስ ህይወትን ያለ እይታ አስበው ታውቅ ነበረ?
በፍጹም።
ምንም cross ም አድርጎ አያውቅም።
በፍጹም። እኔ ይገርምሃል፣ ስኳር በ94 ዓመተ ምህረት ነው የጀመረኝ።
94?
94።
እሺ።
በምን በለኝ፣ hepatitis B 2 የሚባል ያዘኝ።
Really?
አዎ።
እሺ።
አይድንም። Hepatitis B ታምሜ ቤት ዋልኩና ጣፋጭ ያዙልሃል ሐኪሞች፣ ከመድኃኒት የምትወስደው መድኃኒት ጋር ጣፋጭ ነገር የብርቱካን ምናምን ማር
እንድታዘወትር።
እኔ ወንድም ጠያቂዎች ሲመጡ ጁስ ይዘው ይመጣሉ። የ squash
የታሸገ
የታሸገ እሱን ይዘው ይመጣሉ። ለስላሳ ይዘው ይመጣሉ። ብርቱካን፣ አናናስ፣ የማይመጣ ነገር የለም። አንድ ዘመዴ ደግሞ 10 ኪሎ ማር ይዞልኝ መጣ ከመቀሌ። የመቀሌ ማር አይተህ ታውቃለህ?
ኧረ አዎ፣ ነጩ።
እሱ ነው። እኔ ለልጆቼ እንጂ እኔ ብዙ እንትን አልልም፣ ማር አድናቂም አይደለሁም።
ኧረ እሺ።
እንዳው ቢቻል ወይ በዳቦ በምን አንድ ግማሽ እንደዚህ እንትን ብል ነው በተወሰነ ጊዜ አንዴ። በኋላ እሱም መጥቷል። ቤት ቁጭ ብዬ ያንን የሚመጣውን ጁስ ሁሉ ጠጣለሁ። ጁሱ ሁሉ አልቆ ከዛ ከመጣው ማር እየበጠበጥኩ ብርዝ ስጠጣ ስጠጣ ከጠዋቱ 3 ሰዓት ጀምሮ እስከ 5 ሰዓት ተኩል ነው እንደዚህ 5 ሊትር ብርዝ ጠጣሁ።
Really?
5 ሊትር።
እንዲህ?
አያረካኝም። ምላሴ ይደርቃል፣ ከንፈሬ ይደርቃል።
አልታወቀህም?
አዎ፣ ውሃ ጥሙ ኃይለኛ ነው። በኋላ ይሄ ነገርማ የጤና አይደለም ብዬ ሐኪሜ ጋር ሄድኩና ኧረ ዶክተር እንዲህ የሆነ ይህን ያህል ጠጣው ስለው፣ ኦ አልነገርኩህም፣ መድኃኒቱ ስኳርን aggravate ያደርጋል፣ diabetics ያመጣል። ብዙ ነው ደግሞ፣ ወደ 20 ምናምን ታብሌት ነው በቀን የምውጠው።
ስኳርን ያመጣል ማለት serious አይደል?
አዎ፣ ስኳርን ያመጣል። ስኳር ሲያመጣ ግን aggravate ያደርገዋል እንጂ ስኳርህ ይቀራል፣ ከአንተ ጋር ይቀራል ማለት አይደለም።
በዛው አይቀርም። እሺ።
አለመታደል ሆኖ የኔ በዛው ቀረ፣ በዛው ቀረ። ያ አይድንም የተባለው ሄፓታይተስ ነፍሱን ይማረውና አሁንም እያሱ በርሄ ዱባይ ነበር በዛን ጊዜ። ከዱባይ በ3,000 ድርሃም የሚገዛ መድኃኒት ላከልኝ ሐኪሙ ያዘዘው። አመት ከምናምን ያን መድኃኒት ወሰድኩ። ጉበቱ ዳነ። ያ የማይድነው እንትን ዳነ።
የተባለው
ስኳሩ ግን permanent ሆኖ ቀረ።
ይገርማል።
ስኳሩ permanent ሆኖ ቀረ። Permanent ሆኖ ሲቀር ግን maximum 140 ነው የኔ ስኳር።
ኧረ።
Maximum በቃ በጣም ከፍ አለ፣ በጣም አስጨነቀኝ ካልኩ 140 ነው።
በጣም manageable ነው።
ያም ሆኖ ደግሞ መድኃኒት ወስዳለሁ። መድኃኒት ወስዳለሁ፣ ጠነቀቃለሁ።
መድኃኒት ማለት ምን አይነት መድኃኒት?
የስኳር መድኃኒት።
እኮ
Metformin እና Daonil።
ወደ መርፌ ሳትሄድ ማለት ነው።
ሳልሄድ በኋላ እንደዛም ሆኖ እጠነቀቃለሁ ማለት ነው። ስኳሩን አክብሬው ነበር። አሁን ይሄ ነገር የግላኮማ የሚባል ነገር የሚያመጣ አልነበረም የኔ ስኳር ልል ፈልጌ ነው። ይሄ ነገር happen ካደረገ በኋላ ከተወሰነ ጊዜ በኋላ አይ እንግዲህ እንደዚህ ከሆነ መርፌ ተወጋ፣ ኢንሱሊን ተወጋ፣ ባይሆን መጠኑን ቀንሰን እንትን እንላለን፣ ታብሌቱም የዳዮሊኑም ከምግብ በኋላ ውሰድ ተባልኩ፣ ወስዳለሁ። እና ምንድን ነው ልልህ የፈለግኩት ስኳር ነበረብኝ። ስኳሩ ግን አይኔን ያጠፋዋል የሚል ግምት አልነበረኝም።
Serious ም ስላልነበረ።
Serious ም ስላልነበረ። እንደ ሌላው እኮ 200 ገብቶ ቢሆን ወይ ከዛ በላይ 500 ድረስ የሚገባባቸው ሰዎች አሉ።
የሚጥላቸው።
እንደዛ ቢሆን ኖሮ ስጋቱ አይ በቃ አይቀርልኝም ማለት ነው ትላለህ።
ስጋቱ ይኖር ነበር።
እኔ ምንም
ወደ ኋላ ላይ እንዳሰብከው የመጽሐፍ ቅዱስ ንባብ ደግሞ ልትጽፍ ታስባቸው የነበሩ ልታገባድዳቸው የነበሩ ጽሁፎች እንዳሉም ሰማሁ። ምን ይሆኑ?
ሊገባደዱ ሳይሆን ሊጀመሩ የነበሩ
ነው እንዴ? ቀድሞ እኔ ማስታወሻ ያስገባቸውን የመሰሉኝ።
ዝም ብሎ በእንትን እኔ ብዙ story ነው የማውቀው። የሚገርም ነገር። ብዙ story አውቃለሁ፣ ብዙ ተረት አውቃለሁ፣ ብዙ ሲነገሩኝ ያደጉ በ experience ም ብዙ የማውቃቸው ነገሮች አሉ። Dramatize የምታደርገው
ሰምቻለሁ።
ለቲያትርም ለፊልምም የሚሆኑ ብዙ እንትኖች ነበሩና እነሱን ረጋ ብዬ ቅድም እንደ መጽሐፍ ቅዱሱ ረጋ ብዬ ጽፋቸዋለሁ። ከአሁን በኋላ በ acting እና በ script writer ነት ይሆናል ምኖረው ብዬ ነበር የማስበው። እንግዲህ የእግዚአብሔር ፍቃድ ሆኖ ይሄ ነገር መጣ። አሁን እንዳልኩ ብሬል ከተማርኩና ብሬሉን manage ማድረግ ከጀመርኩ መሞከሪያ አይቀርም፣ መሞከሪያ አይቀርም። እንግዲህ እንደሱ ቸርነት ነው።
ቶሎ መማር አለብህ እባክህ ብሬሉ።
እስቲ።
ከቲያትር ህግ፣ ከዛ ደግሞ ብሬል ደግሞ።
ብሬል።
Nice. ቲያትር ለመጻፍ አታስብም ነበር ወይስ ያሰብከው ቲያትር አልነበረም ልትጽፈው?
አይ፣ እኔ እንትን ነው እኮ፣ እኔ አሁን እንደማያቸው ቲያትሮች መጻፍ አያቅተኝም ነበር። ግን እኔ በጣም እንትን ነኝ፣ Self እንትን ነኝ፣ criticize አደርጋለሁ።
Picky ነህ።
አንዳንዴ እንኳን የሆነ ነገር ስጽፍ አሁን እኔ ነኝ የጻፍኩት ይሄንን እላለሁ። በነገራችን ላይ proposal መጻፍ በጣም አሪፍ ነኝ።
ኧረ።
አዎ።
Nice።
ግን ነገር ይረዝምብኛል፣ ስጽፈው ይረዝማል እንጂ proposal ጎበዝ ነኝ። በጣም አይ ጎበዝ ነኝ አልኩ መሰለኝ ራሴ ብዬውም አላቅ።
አትጠቀመውም?
ደህና ነኝ። አዎ፣ ጎበዝ ነኝ።
እንኳን አልክ እባክህ።
ጎበዝ ነኝ አልልም። ጋሽ ጸጋዬ ምን ይላል መሰለህ? ጸጋዬ ገብረመድህን ነፍሱን ይማርና የጻፋቸው ቲያትሮች በሙሉ ስድብ አለባቸው፣ ፖለቲካ ናቸው። ኧረ ጋሽ ጸጋዬ አሁንስ አበዛኸው፣ አሁንስ እንዳው እንትን ይሉሃል፣ ያስሩሃል፣ እንትን ይሉሃል፣ አበዛኸው ይሉታል። ምኑ ትሳደባለህ፣ ፖለቲካው እንትን አልክ፣ አበዛኸው፣ እባክህ ዞር በል፣ እዚህ ሀገር ካላበዛኸው የሚሰማ የለም ይላል።
Wow፣ ሰምቼ አላውቅም።
ስለዚህ እኔ ጎበዝ ነኝ ካላልኩ ጎበዝ የሚለኝ የለም ማለት አስመሰልኩት መሰለኝ።
አትልም እኮ ብዙም። አዎ።
አይባልምም እንጂ ካለ ሌላ ሰው ነው ማለት ያለበት። አንተማ ለራስህ እኮ ስትቆርስ አታሳንስም። በምንም አይነት መልኩ ደግሞ ጎበዝ ነኝ ካልክ ሁሉም ነገር ላይ ጎበዝ ነኝ እያልክ ልትዘልቅ ነው። ስለዚህ አይሆንም፣ አይመጣም፣ ልክ አይደለም። የሌሎች ሰዎች ዳኝነትስ ምን ሊሆን ሜዳ ላይ ሊቀር አይሆንም።
ግን proposal ላይ አሪፍ ነህ።
እሞክራለሁ፣ proposal ላይ እሞክራለሁ፣ ጽፋለሁ፣ ለሰዎች ጽፍ ነበር፣ እንዲሁ ተባበር ነበርና ግን ምን አያለው አረፍተ ነገር ይረዝምብኛል፣ ይሰፋብኝና ይበዛብኝና ቶሎ ቁርጥ ማድረግ ያቅተኛል። በዛ ምክንያት አይ ቀሽም ነኝ፣ ምንድን ነው ይሄ ማንዛዛት የሚል ነገር አለኝ። ቲያትርና ፊልም ደግሞ script ኦች አጫጭር ናቸው መሆን ያለባቸው። ቲያትር እንኳን ግድ የለም ቢረዝምም ችግር የለውም። ግን ቢረዝም ችግር የለውም ብለህ ደግሞ እንደ ረዥም ልቦለድ አታደርገውም። ስለዚህ ይህንን አሁን መማር ይመስለኛል። አሁን ማለት በአጭሩ እንትን ማለት dialogue ኡ አጭር፣ short precise ማድረግ ማውቅ ይመስለኛል። እና ያኔ ብዙም ራሴን እንትን ላለ ማለት ቲያትር እንትን አላልኩም እንጂ ብጽፍ ምንም
የሆነ ነገር ልሰጠን ትችል ነበር።
ትንሽ አዎ መስጠት ይቻል ነበር።
አንዲት ልጅህን ስሟን ክላራ ነው ያልካት።
እውነት ነው።
በምን ምክንያት ነው ክላራ ያልካት? መቼም የተለመደውን ስም ብትል ይህን ጥያቄ አልጠይቅህም ነበረ።
ስሟ ሰምሃል ነው።
አንተ ግን ክላራ ነው የምትላት።
ክላር ነው የምላት።
ክላር። እሺ።
በቁልምጫ ክላር ነው የምላት። ሰምሃል ብያት አላውቅም። እንዲሁ ሰምሃል የምለው ለእንትን ሲሆን ነው፣ ለመጠሪያነት፣ ለ formal የሰነድ እንትን ሲሆን ነው።
ለ formal ነገር፣
እና ሰምሃል ካልኳት እሷም የምትናደድ ነው የሚመስለኝ። ክላራ የተባለችው የካቲት 29 ወይም March 8 ስለተወለደች ነው።
የሴቶች ቀን።
ታምር ወልደአብ የሚባል ጓደኛ ነበረኝ፣ ጊታሪስት። ሉጫ ፀጉር አንከስ የሚል ሀገር ፍቅር የነበረ ጊታሪስት ነው። ምሳ ልንበላ ቤት ሄድንና ምሳ በልተን ወጣን። እርጉዝ ነች ባለቤት ያኔ።
በልተን አገር ፍቅር ቁጭ እንዳል ወዲያው ስልክ ተደወለ። የእንትን ስልክ፣ የቢሮ ስልክ። በኋላ ምን ነው አልኳት። ያው ጥርጣሬው አለ አይደለ? ምን ነው ስላት፣ አይ ወልጃለሁ ግን እንዳትናገር ሰው እንዳይመጣብኝ ቤቱ ይዘገጃጅ አለችኝ። ያን ቀን ወልዳለሁ ብላ አላሰበችም። በዛ ሳምንት እንደምትወልድ ግን እርግጠኛ ነበረች። እና እንዳትነግር አለች። ያ ጓደኛዬ ነው ታምሩ። ደግሞ አብረን ሆነን ነው ምሳ በልተን ያያት። ከዛ ታምሩ ነፍሱን ይማርና፣ ነፍሳቸውን ይማር እምላቸው በዙብኝ። ነፍሱን ይማርና ምንድን ነው የምትለው አለኝ። አይ ጸዲ ወልዳለች። ምን ወለደች? ሴት። በስመ አብ፣ በሴቶች ቀን ሴት ተወለደች፣ ክላራ ነች አለ። ክላራ ሆና ቀረች የቤት ስሟ።
ክላራ የጀርመኗን የሴቶች መብት
የሴቶች መብት ተሟጋች ነች ክላራ ዜትኪን ማለት። ስለዚህ የእሷ ስም ክላራ ዜትኪን፣ ክላራ ሆነ የቤት ስሟ። የሰነድ ስሟ ግን ሰምሃል ነው።
መጀመሪያ ግን የሰነድ ስሟም ክላራ እንዲሆን ሞክረህ ነበር እንዴ?
አልሞከርኩም።
ኧረ በቃ ከዛ ጊዜ ጀምሮ ክላራ ነው ያልካት።
ክላራ ነች። በቃ የቤት ስሟ ክላራ ነው። ብዙ ሰው እንዳውም በክላራነት ነው የሚያውቃት።
አዎ፣ እኔም እንደዛ ነው የሰማሁት።
በክላራነት ነው የሚያውቃት።
ወደ መጨረሻ ጥያቄዎች እየመጣው ነው። ሁለት ጥያቄዎች ይቀሩኛል። በቅርቡ ሽልማት ያገኘበት የተስፋ ኢንተርፕራይዝ ዝግጅት ላይ አንድ ያነሳው ግጥም ነበረ። በሱ ግጥም ምን አይነት መባረክ፣ ምን አይነት መቀደስ፣ ቆንጆ ልጆች መጡ እኛ ስንመለስ የሚል ግጥም አንስተህ ነበር። እባክህ በደጃፍም እንድታነሳልን ላስታውስ። በምን ምክንያት አነሳው?
Actually የተሰማ እሸቴ፣ ነጋድራስ ተሰማ እሸቴ የክቡር አቶ ይድነቃቸው ተሰማ አባት ባለቅኔ ናቸው።
ባለቅኔ ድምፃዊም ነበሩ።
ድምፃዊ፣ ባለቅኔ፣ የመጀመሪያው ኢትዮጵያዊ ሹፌር፣ ብዙ ነገር ነበሩና እሳቸው ናቸው ያሉት። ይሄ ምንድን ነው ያሉት? እንጦጦ ማርያም ተሳልመው ሲመለሱ ቆንጆ ቆንጆ ሴቶች ነጠላ ለብሰው እንጦጦ ማርያም ሊሳለሙ ሲወጡ፣ ተራራውን ሲወጡ አዩአቸው። አይተው በጣም ገረማቸው። ልጆቹ በጣም ቆንጆዎች ናቸው። እሳቸው ደግሞ እድሜያቸው እየሄደ ነው እና ምን አይነት መባረክ፣ ምን አይነት መቀደስ፣ ቆንጆ ልጆች ወጡ እኛ ስንመለስ አሉ። እኛ ስንመለስ የሚለው
ስናረጅ
ከቤተ ክርስቲያኑ ስንመለስ ስንወርድ ማለት ነው። ሌላው እኛ ስናረጅ ስንመለስ ያው ቁልቁል ስንወርድ ነው። እነሱ ወጡ ማለት ተወለዱ ነው። ሌላኛው ወደ ቤተ ክርስቲያኑ ሄዱ ነው። እና ምንድን ነው እንደዛ ያስባለኝ፣ በእኛ ዘመን እንዲህ አይነት ነገር አልነበረም። በኢህአዴግ ጊዜ አንዳንድ ሽልማቶች የኪነ ጥበብና የመገናኛ ብዙሃን ሽልማት ነበረ፣ በአጭሩ የተቀጨ፣ ለዛውም ያላማረበት በዘመድ ነው በቲፎዞ ነው በምናምን የተባለ ነበረ። ከዛ በኋላ ግን ጎልቶ የሄደ ነገር የለም። ጎልቶ ሄዷል ቢባልም ጠቅላይ ሚኒስትር አብይ የሰጡት
የቅርብ ጊዜው
የቅርብ ጊዜ እንትን ነበረ። የነሐስ ነው የምን ሜዳሊያ ነው፣ ወርቅ ቅብ የሚመስል። መታሰብ ጥሩ ነው። Recognize መደረግ ጥሩ ነው። ግን ብዙ የሚያበረታታ ነገር እስካሁን አልነበረም ኢትዮጵያ ውስጥ። አምና ጉማ Award ተሸላሚ ነበርኩ። ዋንጫና ካባ ሸልመውኛል። የህይወት ዘመን ተሸላሚ ሆኜ ተሸልሜያለሁ።
የህይወት ዘመን ተሸላሚ
አሁን ደግሞ ተስፋ ኢንተርፕራይዝ ተፈራ ወርቁ ባለቤቱ ማለት ነው 25ኛ የምስረታ በዓሉን ሲያከብር በ25 ዓመታት ጊዜ ውስጥ ከፍተኛ ስራ የሰሩ፣ ያገዙን፣ ለኢትዮጵያ ኪነ ጥበብም ተገቢ ነው የምንለውን contribution ያደረጉ ሰዎች ብሎ 25 ሰዎች ሸልሟል። ሰርቲፊኬት፣ ዋንጫና ለእያንዳንዱ ሰው 25 ሰዎች ነን፣ 25 25 ሺህ ብር ለ25ኛ ዓመት መታሰቢያ። ሶስት ነገሮች ነው። 25 ሺህ ብር፣ 25 ሰው፣ አንድ ልዩ ተሸላሚ ያለ of course 26ኛ ነው። ግን ዋናዎቹ ተሸላሚዎች 25 ነን።
25 ናቸው።
እና 25ኛ ዓመት የምስረታ በዓል ምክንያት በማድረግ ነው የሸለመን። እና ሻል ብሎ ላቅ ብሎ የተገኘው ተፈራ ወርቁ ነው። ተፈራ ወርቁ የተስፋ ኢንተርፕራይዝ managing director እና መስራች ነው። ለዚሁ ነው ምን አይነት መባረክ፣ ምን አይነት መቀደስ፣ ቆንጆ ልጆች ወጡ እኛ ስንመለስ ያልኩት። እውነት ለመናገር 25,000 ብር ብዙ አይደለም። ግን ለዚህ እኔ ላለኝ አቅም አንሶኝ ባላደርገውም deserve ታደርጋለህ ብሎ 25,000 ብር መሸለም ማለት በጣም ትልቅ ብር ነው። እንደ እንትን እንደ እሳቤ ነው እንጂ እንደ recognize እንደ መደረግ ያን ያህል ብር እኮ ለራሱ ሊያስቀረው ይችል ነበር፣ ለድርጅቱ ሊያስቀረው ይችል ነበር።
ለ25 ሰው መሆኑም ደግሞ ያበዛዋል።
Sponsorship ጠይቆ ያመጣው ብር ነው። በአሁኑ ጊዜ እኮ እናውቃለን። በድሮም በአሁኑም ስፖንሰር ከተገኘ እኮ ምን ያህል እንደሚሰሰት እናውቃለን። ይሄ ልጅ ግን እነኝህ ሰዎች ውለታ ውለዋል፣ ለኪነ ጥበብ contribution አላቸው፣ አስተዋጽኦ አድርገዋል ብሎ እንዲህ ማሰቡ ራሱ ትልቅ ነገር ነው።
በጣም።
አገር ያላሰበችው፣ አገር ያላረገችው፣ የለፋህላት፣ የሞትክላት፣ የሮጥክላት ሀገር እንኳን አላሰበችም።
በጣም።
Whereas ግን በብዙ እንተፈንቶ ነገሮች ግን ብሩ ይጠፋል፣ ብሩ እንትን ይላል። ግን ለእንደዚህ አይነት ነገር አልሰጠችም። ተስፋ ኢንተርፕራይዝ ግን ሰጠን። ለዚህ ነው ቆንጆ ልጆች ወጡ እኛ ስንመለስ ያልነው። እኛ ስናረጅ ቢያንስ በስተ መጨረሻው ቁም ነገር ያለው ሰው ተፈጠረ ለማለት ነው።
Nice. ጋሽ ኪሮስ፣ የህይወት ዘመን ትልቁ ሽልማት የምትለው ግን ምን ይሆን?
Well፣ እንግዲህ በተለያዩ ዘመናት የተለያዩ ሽልማቶች ታገኛለህ። የወርቅ ሀብል፣ የወርቅ ቀለበት፣ ዋንጫ፣ ሰርቲፊኬት፣ ብር ታገኛለህ። ሽልማት ነው ይሄም። ህይወት ለእኔ ግን የሸለመችኝ ትልቁ ነገር ልጆቼ ናቸው።
Really?
የእኔ ትልቁ ሽልማቴ፣ ትልቁ ፋይዳዬ ከአብራኬ የተገኙ ልጆች ማግኘቴ፣ አሁን ደግሞ የልጅ ልጆች ማየቴ፣ አያት መሆኔ። እኔ አንድ ሰው ነበርኩኝ፣ አሁን ስድስት ሆኛለሁ። ሶስት ልጆች እና ሶስት የልጅ ልጆች። አንደኛዋ ገና እንዳውም አልወለደችም። እና ይሄ ነው መታደል ማለት ነው። ይሄ ነው ትልቁ ሽልማት ማለት። የሞት መድኃኒት ምንድን ነው? ልጅ እኮ ነው።
አደለ? Continuity ነው።
በቃ እኔ ስሞት እኮ ሰምሃል ኪሮስ፣ እድላዊት ኪሮስ ይባላሉ እነሱ። ኪሮስ አለ። ከእነሱ ስም በኋላ የኔ ስም አለ። የወንዱ ልጄ ልጆች ደግሞ አቢጌል ሮማዲ ኪሮስ ትባላለች። አያቷንም ታስከትላለች። ወንድ ከሆነ ደግሞ እንደዚሁ ወደ ልጆች ይሄዳል የኔ እንትን። እና የህይወት መድኃኒት ማለት እኔ ብሞትም ስሜ ከመቃብር በላይ በስራዎቼም በምንም ቢኖርም ስሜ በልጆቼ ይኖራል። ስለዚህ ለእኔ ህይወት ትልቅ ሽልማት የሸለመችኝ ልጆቼ ናቸው።
ወደ መጨረሻ ጥያቄ መጥቻለሁ።
መልካም።
በኢትዮጵያ ቲያትርም ሲኒማም በጠቅላላው ኪነ ጥበብ ውስጥ ኖሮ በሩቅም በቅርብም የሚያውቅ ሰው ሁሉ ስለ አንተ የሚመሰክረው አንድ ነገር አለ። እሱም አራዳነትህ ነው። ሁሉም ሰው ማለት ነው ከልጅ እስከ አዋቂ በአክባሪነትህ፣ በአክብሮትህ፣ በተግባቢነትህ፣ ከዛ ደግሞ ከጨዋታ እስከ ስራ ደግሞ ባለመታማትህ፣ excellent በመሆን ሁሉም ያነሳል። እና ብዙዎቹ ያናገርኳቸው ያነሳውብህ ሰዎች በአራዳነት ያነሷል። ቀመሩ ምንድን ነው ጋሽ ኪሮስ? እኛ እንድንኮርጅ።
እንግዲህ በመልካም ነገር በመነሳቴ እድለኛ ነኝ። አንድ የአረብኛ እንትን ልንገርህ።
እሺ።
አረቦች ልጅ፣ ህፃን ልጅ ሲያዩ ከእናቱ ጋር ሲሄድ ወይም ከአባቱ ጋር ሲሄድ يا بنت يا ولد حلوة ይላሉ። حلوة ማለት ቆንጆ ማለት ነው። ይሄ ልጅ ቆንጆ ነው፣ ይህች ሴት ቆንጆ ነች ይላሉ። ያደንቃሉ ማለት ነው። መላሹ ምን ይላል? እናትየዋ ወይም አባትየው?
شكرا።
شكرا ብቻ አይደለም፣ شكرا يا حبيبي ይላል። شكرا يا حبيبي ወይም يا حبيبتي ይላል። لكن مش ولادي حلوة، عينك حلوة ይላል። በጣም አመሰግናለሁ ውዴ፣ ግን ልጄ እኮ አይደለም ቆንጆ ወይም ልጄ እኮ አይደለችም ቆንጆ፣ ልጄን ማየት የቻለ አይንህ ነው ቆንጆ። عينك حلوة ይላል። እና እንግዲህ ቆንጆ ነገር አለው ብለው ቆንጆ ነገር ማየት የቻሉ፣ ማመስገን የቻሉ፣ ማወደስ የቻሉ ሰዎች ክብር ምስጋና ይግባቸው። በጣም አመሰግናለሁ። ለእንደዚህ በቅቼ ያለሁ ወይ ብዬ በጣም ክብርና ሞገስ ይሰማኛል።
ትንሽ ደግሞ ንገረን፣ ቀመሩ ምንድን ነው?
ቀመሩ ተፈጥሮ ነው። ቀመሩ positive thinking ነው። እኔ negative አይደለም ቀድሞ የሚመጣልኝ። አንተ አሁን ቀጥረኸኝ 3 ሰዓት ተባብለን 4:30 ብትመጣ ጠብቅሃለሁ። ይህ ልጅ እኔን ቀጥሮ እኔን ጎልቶኝ እንደዚህ ያደርጋል እንዲህ አልልም። መኪና ተጋጭቶ ቢሆንስ? መኪና መጋጨት ብቻ አይደለም፣ አደጋ አድርሶ ቢሆንስ? አደጋ ደርሶበት ቢሆንስ? ጎማ ፈንድቶበት ቢሆንስ? Crowd በዝቶ ቢሆንስ? ብዙ ነገር ነው reason out ማድረግልህ ለመዘግየትህ። መጥተህ ግን ውይ ጋሽ ኪሮስ ረስቼው እኮ ነው ብትለኝ አዝናለሁ። ያ ሁሉ ምክንያት ፈጥሬ positive የሆኑ ነገሮች ደርድሬልህ እንዳልቀየምህ፣ እንድቀየምህ የሚያደርገኝ እኔን የሚያክል ሰው ረስቼ እኮ ነው ስትለኝ በጣም እንትን እላለሁ፣ ይደብረኛል፣ ቅር ይለኛል። ስለዚህ ሁልጊዜም positively ነው የማየው እኔ ነገሮችን፣ ሰዎችን positive በሆነ ነገር ነው የምመለከተው። ከንባብም ከኑሮም ከምንም የምታገኛቸው ነገሮች አሉ እንደዛ እንድታስብ የሚያደርጉ። ሌላው ግን ላለፉት 50 ዓመታት አራዳና አራዳ አካባቢ ነው የኖርኩት። 40 ዓመት እንኳን ሀገር ፍቅር ነው የኖርኩት። ከዛ በፊት የነበሩት 10 ዓመታት ዩኒቨርሲቲ እና ሀብተ ጊዮርጊስ ድልድይ አካባቢ፣ ሶማሌ ተራ አካባቢ፣ ለዛውም ወጣ ገባ እያልኩ ወደ ፒያሳ ፊልምም ቲያትርም እያየሁ የኖርኩበት አካባቢ ስለሆነ ከአካባቢው የወረስኩት ባህል፣ ከሰዎች የወረስኩት ባህል ነው። By the way ማህበራዊ እንትን ከማህበረሰብም ትማራለህ። ከራስ ብቻ የሚፈልቅ ነገር የለም። ማህበረሰቡ የሚያስተምርህ ነገር አለ። ጓደኞች፣ ወዳጆች የሚያስተምሩ፣ መምህራኖች የሚያስተምሩ ነገር ስላለ የዛ ሁሉ ድምር ውጤት ይመስለኛል ቀመሩ።
Nice። ለእኔ እንግዲህ ደጋግሜ የምምለው ነው፣ አራዳነት በጎነት ነው፣ አራዳነት ቅልጥፍና ነው፣ ሰው ማክበር ነው፣ ትህትና ነው፣ ወዘተ ብዙ ነገር ይባላል። ጋሽ ኪሮስ ኃይለስላሴ ለእኔ you are the definition of አራዳነት በብዙ መልኩ እንዳየሁት ማለት ነው። በደጃፋችን ተገኝተህ ለነበረን ደማም ቆይታ በእውነት ክብር ይሰማኛል። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ።
ረጅም እድሜና ጤና ሰጥቶ ደጋግመህ የደጃፋችን እንግዳ በተለያዩ ጉዳዮች እንደምትሆን ተስፋ አደርጋለሁ።
Thank you, thank you የኔ ጌታ፣ አመሰግናለሁ። በህይወት ምንም አላስቸግርም። በማህበራዊ ግንኙነትም በምንም አላስቸግርም። Interview ላይ ግን አስቸግራለሁ።
ኧረ።
በየእንትኑ እንደ ድስት መጣድ አልወድም።
አውቃለሁ አውቃለሁ።
መጣድ አልወድም። አንተን አንብቤሃለሁ፣ ሰምቼሃለሁ። ከሁሉም በላይ ደግሞ ቲፎዞ ከቤት አግኝተሃል። ልጄ እድላዊት፣ እሷም ባሏም በጣም የሚያደንቁ ሰው ሆነ ተገኝተሃልና በምርጫ የመጣሁበት ሚዲያ ነው።
Nice።
ይሄ በምርጫ የመጣሁበትና የት ተወለድክ፣ ስንት ቲያትር ሰራህ ምናምን የሚባል የተለመደ አባባል ባለመጠየቅህም በጣም ደስ ብሎኛል። አትጠይቅምም። በሌሎችም እንዳየሁት systematic ነው አጠያየቅህ። ይሄንን ያደረክ ሰው አሸንፈኛል።
ደስ ብሎኛል።
ይሄንን ለመስማት፣ ይሄንን ለማዳመጥ፣ ይሄንን ለማየት ደግሞ አንተን የሚመርጡ ተመልካቾችህና አድማጮችህ ፊት እንድቀርብ ስላደረከኝ በጣም አመሰግናለሁ።
አመሰግናለሁ። እኔ ነኝ የማመሰግነው።
እድሜና ጤና ይስጥልኝ።
አሜን።